በአዲስ አበባ በ2.9 ቢሊዮን ብር ወጪ በመገንባት ላይ የሚገኘው የቃሊቲ ፍሳሽ ማጣሪያ ጣቢያ ፕሮጀክት በሀገሪቱ በማደግ ላይ ለሚገኙ ከተሞች በአርአያነቱ ሊነሳ እንደሚችል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ የፍሳሽ ማጣሪያ ጣቢያውን ግንባታና መካኒሳ አካባቢ ተገንብቶ አገልግሎት እየሰጠ ያለውን የኮንዶሚኒየም ያልተማከለ ፍሳሽ ማስወገጃ ፕሮጀክት ጎብኝተዋል። ዮሐንስ ፍስሐ ጉብኝቱን ተከታትሎ ዝርዝር መረጃ ሊሰጠን እዚህ ስቱዲዮ ተገኝቷል። ዮሐንስ እንዴት ውሏል?
እንደምን ዋል አበበ።
አጠቃላይ የፕሮጀክቱን አፈጻጸም እንዲሁም የጠቅላይ ሚኒስትሩን ጉብኝትና ከጉብኝቱ በኋላ ምን አሉ የሚለው መረጃ ጠቅለል አድርጋ ደርሰን።
አመሰግናለሁ። እንግዲህ አበበ፣ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ናቸው። እንግዲህ እነኚህን በተጠናቀው ወደ አገልግሎት የገቡና በመገንባት ላይ ያሉ የፍሳሽ ማስወገጃ ፕሮጀክቶች የጎበኙት። እንግዲህ ከተጎበኙት ፕሮጀክቶች መካከል ደግሞ በ2.9 ቢሊዮን ብር እየተገነባ የሚገኘው የቃሊቲ የፍሳሽ ማጣሪያ ፕሮጀክት ይገኝበታል። ከሌላው ደግሞ ሙሉ በሙሉ የተጠናቆ አሁን ወደ አገልግሎት የገባው የመካኒሳ አካባቢ ኮንዶሚኒየሞችን ወይም የጋራ መኖሪያ ቤቶችን ማዕከል አድርጎ የተገነባው የፍሳሽ ማጣሪያ ፕሮጀክት ይገኝበታል። እንግዲህ ይህ ፕሮጀክት ሙሉ በሙሉ የተጠናቀቀ ነው። እንግዲህ አጠቃላይ ፕሮጀክቶቹን ከተጎበኙ በኋላ ምን አሉ ጠቅላይ ሚኒስትሩ፣ አጠቃላይ ደግሞ ፕሮጀክቶቹ ምን ይዘት ያላቸው የሚለውን አበበ በቀጣይነት እንመልከት። እንደሚታወቀው አዲስ አበባ ከተማ በርካታ ዲፕሎማቶች መቀመጫና የአፍሪካ መዲና ብትሆንም እስካሁን ዘመናዊ የሚባል የፍሳሽ አወጋገድ ስርዓት አልነበራትም። ይህንን ችግር ለመቅረፍ ነው እንግዲህ ይህ ፕሮጀክት የተጀመረው። አዲስ አበባ ከተማ እንግዲህ እስካሁን በዘመናዊነት ስታስወግደው የነበረው የፍሳሽ ማስወገጃ ከ10% ያልዘለለ ነው። ይህም ደግሞ በቀን 7500 ሜትር ኪዩብ ብቻ ነው በዘመናዊ መንገድ እስካሁን ፍሳሽ ሲወገድ የነበረው። ይህንን ችግር ለመቅረፍ ነው እንግዲህ ይህ ፕሮጀክት የተጀመረው። ፕሮጀክቱ በ2007 ዓ.ም ነው በ2.9 ቢሊዮን ብር የተጀመረው የቃሊቲ ፍሳሽ ማጣሪያ ፕሮጀክት ማለት ነው። ፕሮጀክቱ አሁን ላይ 83% ደርሷል። ሙሉ በሙሉ ሲጠናቀቅ ምን ገጽታ ይኖረዋል የሚለውን እስቲ በቀጣይነት እንመልከት። በቀን 100,000 ሜትር ኪዩብ የማጣራት አቅም አለው ሙሉ በሙሉ ሲጠናቀቅ። አሁን ያለው 7500 ነው። ሙሉ በሙሉ ሲጠናቀቅ የፕሮጀክት 100,000 ሜትር ኪዩብ የማጣራት አቅም ይኖረዋል ማለት ነው። ከዛ በተጨማሪ የአዲስ አበባ ከተማን 2.2 ሚሊዮን የሚሆኑ ዜጎችን በዚህ ስርዓት እንዲጠቀሙ ያደርጋቸዋል። የከተማዋን የፍሳሽ አወጋገድም አሁን ካለበት 10% ወደ 64% የሚያሳድገውም ይሆናል። ፕሮጀክቱ እንግዲህ አሁን ወደ 83% ነው ቅድም እንደጠቀስኩት ደረጃ ያለው ማለት ነው። በ2010 ዓመተ ምህረትም ይጠናቀቃል ነው እንግዲህ ከፕሮጀክቱ ስራ አስኪያጅ ያገኘነው መረጃ እንደሚያመለክተው። ሌላው እንግዲህ በጠቅላይ ሚኒስትሩ የተጎበኘው የመካኒሳ ቆጣሪ አካባቢ የሚገኘው የፍሳሽ ማስወገጃ ነው። የጋራ መኖሪያ ቤቶችን ማዕከል ያደረገ ማለት ነው። በአዲስ አበባ ውሃና ፍሳሽ ባለስልጣን አማካኝነት እንግዲህ በ8 የጋራ መኖሪያ ቤቶች አካባቢ ነው እንግዲህ የጋራ መኖሪያ ቤቶችን ማዕከል ያደረገ የፍሳሽ ማጣሪያ ፕሮጀክቶች ተጀምረው ወደ ስራ የተገባው። በአሁኑ ሰዓት እንግዲህ የአራቱ ፕሮጀክት ሙሉ በሙሉ ተጠናቋል። ይህም የመካኒሳ ቆጣሪ፣ ደግነት፣ ቡልቡላና ካራቆሬ ሳይቶች ሙሉ በሙሉ ግንባታቸው ተጠናቆ ወደ ስራ ገብቷል። የቀሪ አራት የጋራ መኖሪያ ቤቶች የፍሳሽ ማጣሪያ ፕሮጀክቶች ደግሞ በቀጣይ እንደሚጠናቀቁ ነው። አሁን ላይ ያላቸው አፈጻጸም 99% እንደደረሰ ነው እንግዲህ መረጃ ያገኘነው። ለዚህ ፕሮጀክት አጠቃላይ 1.5 ቢሊዮን የኢትዮጵያ ብርም ወጪ እንደሆነ ነው መረጃው የደረሰን። አጠቃላይ ጠቅላይ ሚኒስትሩ ከጉብኝቱ በኋላ ምን አሉ የሚለውን ስንመለከት በመጀመሪያ ደረጃ እንግዲህ በአጠቃላይ ሁለቱ ፕሮጀክቶች ሲደመሩ ወደ 3.4 ቢሊዮን ብር ነው ወጪ የተደረገባቸው። ከፍተኛ ወጪ ነው የወጣበት እንግዲህ ትልቅ ፕሮጀክት ነው ብለው ነው የገለጹት እሳቸው። በቀጣይ ከዚህ ፕሮጀክት ሙሉ በሙሉ ሲጠናቀቅ ብዙ ፋይዳ ለከተማዋ እንደሚያበረክት ነው የተናገሩት። ከዛ መካከል እንግዲህ ይህ ፕሮጀክት ሲጠናቀቅ የንጹህ ውሃ የሚያወጣ ነው። ከዚህ ውሃ ተጠቅሞ የከተማ ግብርናን ማከናወን እንደሚቻል ነው የጠቀሱት። ከዛ በተጨማሪ እንደሚታወቀው አበበ የአዲስ አበባ ከተማ የተፈጥሮ ሐይቅ የላትም። ይህንን ፕሮጀክት በመጠቀም ግን የተፈጥሮ ሐይቅ በመፍጠር የከተማዋን የተለያዩ አረንጓዴ ቦታዎችና ፓርኮችን በመስራት የተፈጥሮ ወይም የቱሪስት መስህብ ወይም ለከተማዋ ጥሩ ገጽታ የሚያላብስ የአረንጓዴ ቦታዎችን መስራት መፍጠር ይቻላል ነው ያሉት። ከዛ በተጨማሪ እንግዲህ ይህንን ፕሮጀክት ተጠቅሞ እስከ 150 ሜጋዋት ኃይልም ማመንጨት ይቻላል ነው ያሉት። ከዚህ ባለፈ እንግዲህ በሚቀጥለው ይህ ፕሮጀክት ማዳበሪያዎችን ወይም ከዛ የሚወጣውን ዝቃጭ በመጠቀም ማዳበሪያ ማውጣት ይቻላል። በመጨረሻ እንግዲህ ጠቅላይ ሚኒስትሩ አጽንኦት ሰጥተው የተናገሩት ምንድን ነው? ከዚህ ፕሮጀክት ሌሎች ከተማዎች ትምህርት ሊወስዱ ይገባል። እንደሚታወቀው አዲስ አበባ ከተማ በቅርቡ ነው የጀመረችው ይህንን ፕሮጀክት።
ይህ ፕሮጀክት ደግሞ ወደ ዋናው መጋቢ የሚሄድበትን መስመር ለመስራት ብዙ መሰረተ ልማቶች እየፈረሱ እንደገና እንደ አዲስ እየተሰሩ ነውና ሌሎች አዳዲስ እየተፈጠሩ ያሉ አሁንም ያሉ ከተሞች ከዚህ ትምህርት ወስደው ሊሰሩ ይገባል የተባለ። አበበ፣ ሰዓት ወስጃለሁ። እንግዲህ በቀጣይ በማታ ዜና እወጃችን ደግሞ ሙሉ ዜናውን ለተመልካቾች የምናደርስ ይሆናል። በዚሁ ላይ
ባልደረባችን ዮሐንስ እዚህ ስቱዲዮ ተገኝተህ ላደረስከን መረጃ በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።